እያለሁኝ የሰው ቤት፣ የሰው ልብስ፣ የሰው ፓንት፣ የሰው ካልሲ፣ የሰው ልብስ ማለት ነው በአጠቃላይ እንድታጥብ ምናምን እኔ ፍላጎቱም ፍቃዱም የለኝም። ይኸው ታውቃለች ዛሬ እንዴት ስናገራት እንደነበር የጉልበት
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍ ርፍ ይበልልኝ እንደ ምድር አሸዋ። በመላው ዓለም ሰላምን እመኛለሁ። ውድ ኤርትራውያን እናንተም ኤርትራ ሀገራችሁ ሰላም ያርግላችሁ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ እማማ ጨቤ ናት። በምስሉ ላይ እና በቪዲዮ ወይም እንዲሁም ደግሞ በመግቢያ ርዕሴ ላይ እንዳያችሁት ማለት ነው። እማማ ጨቤ ምን ገጠማት፣ እንዲሁም ደግሞ ለዚህስ መፍትሄው ምንድን ነው የሚለውን አብረን እንጫወታለን ማለት ነው። አድምጡኝ። ሀሳብ አስተያየታችሁን comment ላይ ታስቀምጡ ዘንድ በአክብሮት እጠይቃለሁኝ እያልኩኝ ወደ ርዕሴ ወይም ወደ ጉዳይ እገባለሁኝ ማለት ነው። መግቢያ ላይ እንዳያችሁት እማማ ጨቤ ብዙ ጊዜ ቪዲዮ ስትሰራ ስለ እናቷ እንዲሁም ደግሞ ስላለፈችበት ብዙ ጊዜ ደጋግማ ስለ ራሷ ችግሮች ወይም ደግሞ የኑሮ ሁኔታቸውን ለማንጸባረቅ እንዲሁም ለማሳየት የምትሞክርባቸው ብዙ መንገዶች አሉ። ከዚህ አይነት መንገዶች ውስጥ አንደኛው ምንድን ነው? እንግዲህ ለእናቷ ከፍታ በ reserve ነት ከፍታ የነበረው ዩቱብ ለእናቷ መስጠቷ ነው። እናቷ እንደተናገረችው መግቢያ ላይ እናቴ ልብስ ነው የምታጥቡ በየሰው ቤት፣ ያንን እንዳታጥብ ብዬ ነው ያንን ቻናል የሰጠኋት። ዞራ እንድታጥብ አልፈልግም። የማንንም ካልሲና ፓንት የማንንም ቤት እየሄደች እንድታጠብ አልፈልግም። ነገር ግን በሌላ በኩል ደግሞ አሁን አዲስ ነገር ምን ተፈጥሯል? ባሏ ማለት ነው። ባሏ የእናትየውን ቻናል አዘግቷል። እኔ ኢክራምዬ እንደ እህት የምመክርሽ ነገር ቢኖር ምናልባት የእኔ ምክር ለአንቺ ትልቅ መንሰላል ሊሆንሽ ይችላል ብዬ አስባለሁ። ቪዲዮ እንደሚደርስሽ እርግጠኛ ነኝ። ይኸውልሽ ወንድ ልጅ አንድ ነገር አለ። ባለቤትሽ ቢኒያም ምን አለ መሰልሽ፣ አንቺ ያስለመድሽውን አይነት ሰው ነው የሚሆነው እንጂ አንቺ የምትፈልጊውን አይነት ሰው በፍጹም ሊሆንልሽ አይችልም። ምክንያቱም አንቺ ነሽ እናትሽ እንድትዋረድ እንዲሁም ለእናትሽ ለቤተሰቦችሽ ክብር እንዳይኖር እያደረግሽ ያለሽው አንቺ ነሽ። በአንደኛ ደረጃ ከሳውዲ እንደመጣሽ ያንን የመሰለ አዋራ ቤት በቪዲዮ live ገብተሽ ያንን አስመስለሽ አጽድተሽ ሶፋ አስገብተሽ አልጋ ሁሉ ነገር አሟልተሽ በሞቀ ቤት እንዲኖር የእሱን ልብስ ሳይቀር ቀይረሽ በሞቀ ቤት እንዲኖር አድርገሸዋል። ይሄ ምንድን ነው? አንደኛ የአንቺ ጥፋት ነው። በእርግጥ ቤትሽ ነው፣ ቤትሽን አትርጂ እያልኩ አይደለም። ልብ ብለሽ አዳምጪ። አሁንም እኔ ጥፋት አይደለም፣ በእርግጥ ግን ቤትሽን አትርጂ አይደለም። ነገር ግን ወንድ ልጅ የወንድ ልጅን ቦታ መያዝ ግዴታ አለበት። በመተባበር፣ በመነጋገር፣ በመደማመጥ ህይወታችሁን መምራት ነው እንጂ ያለባችሁ አንቺ በህይወትሽ ሁል ጊዜ እሱን እየደጎምሽ፣ ሁል ጊዜ እሱን እየረዳሽ፣ ሁል ጊዜ ሳንቲም እየሰጠሽ ለሚቅምበት ለሚያጭስበት ኪሱን አንቺ ለሱ ወጪ የምትሰጪው ሴት ከሆንሽ ቅናት ሳይሆን የሚያድርበት የበታችነት ነው። የበታችነት ስሜት ደግሞ እንዲመጣ የሚያደርገው ምንድነው? አንቺ ከተለያዩ ሰዎች ጋር ከተገናኘሽ እንዴት ነው አንቺ ባልሽን የምታስተዳድሪው? ለምንድን ነው ይህን ያክል ወጪ ለባልሽ የምታወጪው? ለምንድን ነው እሱ ስራ የማይሰራው የሚባሉ ነገሮች ይመጣሉና እሱ ስጋት የሚሆንበት ያ ነው። ፍቅር ነው እየቀና ነው ብለሽ እንዳታስቢ። ባለቤትሽ እየቀና ሳይሆን አሁን ባልኩሽ መንገድ አንቺ የምትሰጪው ጥቅማ ጥቅሞች ከሌላ ሰው ጋር ስትቀርቢ፣ ሌላ ሴት ጓደኞች ሲኖሩሽ፣ ከእናትሽ ጋር ግንኙነት ሲኖርሽ፣ መግባባት ስትጀምሪ አንቺ ባልሽን እንደተሸከምሽና እያስተዳደርሽው እንደሆነ ያ ግለሰብ ወይም ደግሞ ያ ቤተሰቦች ሲያቅ እሱ ደግሞ ለአንቺ ለእሱ የምትሰጪው የነበረው ይቀንስበት ስለሆነ ያ ነገር እንዳይቀንስበት እያደረገ ያለው መንገድ ነው ለእኔ በበኩል የማስበው ማለት ነው። አንድ ሴት ልጅ ደግሞ ቤተሰቧን ትዳር ዓለም ላይ ስትኖር ቤተሰቦቿን የማስከበር ኃላፊነት ያለባት ያችው ሴት ናት። ምክንያቱም አንቺ ለእናትሽ በመጀመሪያ ክብር ስጪ፣ ከዛ ደግሞ ለእሱ ቤተሰቦች ክብር ስጪ። አንቺ የእነሱን ቤተሰቦች እንደዛ እየወደድሽ እንደዛ እያደረግሽ እሱ ደግሞ የአንቺን ቤተሰብ የማይወድበትን ምክንያት ቁጭ ብለሽ በጠረጴዛ ዙሪያ ትጠይቀዋለሽ። የአንቺ እናት ድሃ ስለሆነች ነው? የአንቺ እናት ምንም ስለሌላት ነው? የአንቺ እናት ስለጠቆረች ነው? የአንቺ እናት ለፍቶ አዳሪ ስለሆነች ነው? ወይስ የእሱ ደግሞ ቤተሰቦች በመስቀሉን በዓል ቪዲዮ እንደሰራሽው ትንሽ ቅባታማ ናቸው፣ ወዛማ ናቸው። ያ ማለት ያው ከአንቺ እናት የተሻለ ኑሮ የሚኖሩ ቤተሰቦች ስለሆኑ አንቺ የእሱን ቤተሰቦች እንድታከብር ያደርግሻል። እሱ ግን የአንቺን እናት የማያከብር ከሆነ shame on you, shame on you። ስለዚህ ይሄ ለአንቺ ትልቅ ትምህርት ነው። ነገ ትስማማላችሁ፣ መስማማታችሁ አይቀርም። ትዳር ነው፣ ትጋጫለሽ። ቤተሰብ ጋር ብዙ ጊዜ ጸብ ይፈጠራል በትዳር ዓለም። ነገር ግን አንቺ ነገም ደግመሽ እሱ ጋር ስትገቢ ኢክራም አንድ ምነግርሽ ነገር አለ። ምንድነው? ቤተሰቡ እናትሽ በፈለገች ሰዓት አይደለም እሱ እንዳትመጪ ብሏልና እንዳትመጪ ልትያት ቀርቶ እናትሽ በፈለገች ሰዓት መታ አንቺ ጋር ማደር አለባት። በፈለጉ ሰዓት መጥተው እናትሽ አንቺን ማረስ አለባቸው። ቤታቸው ነው፣ የአንቺ ቤት ቤታቸው ነው። አህያ በወለደው ውርንጭላ ያርፋል ነው የሚለው የሀገሬ ሰው። አህያ በወለደው አረፈ ነው። ስለዚህ እናትሽ አንቺን ወልደው ይሄን ሁሉ ዋጋ ከፍለው ለዚህ ደረጃ አድርሰውሻል። አንቺ ደግሞ ኃላፊነት እንዳለብሽ አስረግጠሽ ለባለቤትሽ ቢኒያም ልትነግሪው ይገባል። ሲስማማ ከቤተሰቦችሽ ከነምናምንሽ፣ ካልተስማማ ደግሞ አሰላማ ምንም ብርቅ አይደለም ማለት ነው። ሲቀጥል ደግሞ እኔ እናትሽ በጣም ነው ያሳዘኑኝ፣ አንጀቴን የበሉኝ። እውነቴን ነው የምለው፣ እጅግ በጣም አዝኛለሁ። እናትሽ ሲናገሩ ቁጭ ብለው እንኳን አይነሳልኝም፣ ቤቱ ሴ ኖር እንኳን አይለኝም፣ እንኳን ደህና መጣሽ አይለኝ፣ ቀና ብሎ አይቶኝ ወደ ምግቡ አየ፣ ደህና አደርሽ እንኳን አላለኝም ብለው መጨረሻ ቪዲዮ አካባቢ ተናግረዋል ማለት ነው። ይሄ ነገር ሲሆን አንቺ ራሱ ለባለቤትሽ አንቺ ብድግ ብለሽ እናቴ ብለሽ ስትስሚያት እሱም ብድግ ብሎ እናት እንኳን ደህና መጡ ሊል ይገባል። ይሄ የእኛ ኢትዮጵያውያን የአማቾች ባህል ነው፣ ልታስተምሪው ይገባል። ከዛ በተረፈ ደግሞ ወጥቶ እንዲሰራ አድርጊው። ለምንድን ነው 2000 ብር ባንኩ ላይ የምታስቀምጭለት? የወጪ ማን ስለሆነ ሰርቶ አይበላም እንዴ? ወንድ እኮ ነው። ምን ሆነሽ ነው? አላነሰ አላጠረ ይህን የሚያክል ሰውነት ይዞ አንቺ ለሱ የወጪ የሚሆን አንቺም እያሰብሽ ያለሽው ነገር በጣም የሚደነቅ የሚከበር ነገር ነው። ፀጉር ቤት ለሱ ልከፍቺ፣ ለራስ ፀጉር ቤት ልከፍቺ፣ ስለ ዩቱብ ስንት ከፈለሽ ስንት አገኘሽ የሚለውን ጥያቄ እንኳን ማቅረብ አይገባውም። ምክንያቱም ሰርቶ ማምጣት እንጂ ያለበት አንቺ የሰራሽውን መጠየቅም የለበትም። ሲቀጥል ማለት ነው በህይወትሽ ጠንካራ ሴት እንደሆንሽ ታስታውቂያለሽ። ብዙ መከራዎችና ብዙ challenge ኦችን አልፈሻል። እነዛ challenge ኦችሽን ያለፍሽባቸውን ደግሞ ለዛሬ እርግጠኛ ነኝ ይጠቅሙሻል ብዬ አስባለሁ። ነገር ግን እኔ እንደ ምክር ለባልሽ፣ ባልሽ አንቺ ወዶሽ አፍቅሮሽ ምናምን ምናምን እየቀና ምናምን እንዳይመስልሽ። እሱ ወንዶች፣ አንዳንድ ወንዶች በባህሪያቸው በሴት ጡረታ ላይ ሲኖሩ ከሌላ ሰው ያቺ ሴት ከሌላ ሰው ከገጠመች ትመከራለች፣ ወጪን ትቀንሳለች ብለው ስለሚያስቡ ነውና ይህንንም አስቢበት እልሻለሁኝ። አሁንም ነገም ዛሬም ደግሞ ለእናትሽ ፍቅር እንዲሰጥ ሳይሆን እናትሽን እንዲያከብር ነው ማድረግ ያለብሽ። ፍቅር አይደለም። አሁን እንደ አዲስ አሁን እሱ የቤተሰብ ጥላቻ ካለበት መቅረፋችን ግን ሊያከብር ግን ግዴታው ነው። እህት ወንድሞች በፈለጉ ሰዓት ገብተው ሊያርፉ አንቺ ቤት ግዴታው ነው። ገባሽ? አሁን እሱ የሚያስበው አንቺ የድሃ ልጅ ስለሆንሽ ምናልባት ምንም ስለሌላችሁ የአንቺ እህቶች ሲመጡ እሱ ጋር ሊቀለቡ እንደመጡ ምናምን ቤቱ እንደሚበዘበዝ ነው የሚያስበው። ገባሽ? ያንን ነው አሁን psychologically እኔ ስረዳው ማለት ይሄን ነገር ልታስቀርፊ ግድ ይልሻል። እህቶችሽ በፈለጉ ሰዓት፣ እናትሽ በፈለገ፣ አንቺ የፈለግሽውን ሰው በመነጋገር በመመካከር ከጥፋት ጋር ሳይሆን በመተረጋጋ መንፈስ ልትነጋገሪበት ይገባል። ወይም በመቀጠል ደግሞ በልጅሽ ላይ ስትሚ ሰምቻለሁ። ፈጣሪ ባርክልሽ፣ ትዳርም እግዚአብሔር ይመልሰው ወደ ሰላም ማለት ነው። ነገር ግን በጽንሱ ብትቺ እንዳትሚ፣ ገና ደም ነው። አንድ ወር ቢሆን ነው ከአረገሽ። ፈጣሪ አምላክ የምትስሚው የምትወጂው የምታቀፊው ልጅ ይስጥሽ። በልጅ አትማይ፣ በልጅ አይማልም። አንደኛ ነገር። ሁለተኛ ነገር ገና ሕፃን ነው፣ ደም ነው። ምንም እንኳን ጽንስ አክል ደረጃ አልደረሰም። ስለዚህ በሱ ላይ እንዳትሚ ከዚህ በኋላ፣ ይሄ የኔ ማስጠንቀቂያ ነው ማለት ነው። በሶስተኛነት ደረጃ ደግሞ ልነግርሽ የምፈልገው ነገር ቢኖር ምን አለ መሰላችሁ፣ ይሄ ነገር ለብዙዎቻችሁ ይጠቅማል። አሁን ባለቤቷ የጸባቸው መንስኤ 2000 ብር አካውንቱ ስላስገባች ያንሰኛል፣ ስንት አገኘሽ፣ እኩል መካፈል ነው የሚፈልጉት። አያችሁ፣ ልብ በሉ። ከዛ ያንን ስላላደረገችለት ከዚህ በፊት እሷ ለመፈመስ ብላ ታደርጋቸው የነበሩ ቪዲዮዎች አሉ። እኔ ድሮ ነው ማውቃት፣ already ጨቤን የማውቃት በጣም ረጅም ጊዜ ነው። ቲክቶክ ላይ ከነ ዶክተር ጋር፣ ዶክተር ቢቸግር ጋር ብዙ ነገር ስትነጋገር እንሰማ ነበር። Game ም ትጫወት ነበር በሰዓቱ ነበርን። ስለዚህ ያንን የተናገረችው እንደ ቀልድ ለመፈመስ ሰዎች እይታ ውስጥ ለመግባት ብላ የተናገረችው ነገር ግን እሱ ጋር ግን አሁን ትልቅ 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 ለእሷ መውቀሻ ነገር ሆኗል። ቤተሰቡም ሊንቅ የቻለበት መንገድ ይሄ ነው ብዬ ነው ማስበው። ኤክራምዬ ይህንን ነገር ደግሞ ከቻልሽ አስተምሪው። ሌሎቻችሁም ደግሞ social media ተጠቃሚዎች ለመፈመስ ብላችሁ ብትችሉ ክብራችሁን የሚነካ ነገር ባታደርጉ መልካም ነው። ከኤክራም ልትማሩ ይገባል። ለመፈመስ ብለን ብዙ ነገር እናደርጋለን። ሃይማኖት እንቀይራለን። ለመፈመስ ብለን ሰው እንሳደባለን። ለመፈመስ ብለን ቤተሰቦቻችንን እናሰድባለን። ይሄ ነገር ባይሆን መልካም ነው ላለው ኢክራም እዚህ ጋር ተሳስተሻል። ከዛ በፊት የሰራሹ ቪዲዮዎች እሱ ዛሬ ያ ነገር አንቺ እኮ እንደዚህ አይነት ሴት ነሽ ሊያስብልሽ አስችሏል ማለት ነው። እንግዲህ አንቺም ተምረሽበታል። እኛም ትምህርት ሆኖናል። ለእኔ በተለይ በጣም ትምህርት ሆኖኛል። ኢክርዬ አመሰግናለሁ። እንደዚህ አይነት ነገሮችን እየመጣች ስትነግሪን እኛ ነገ ለመፈመስ ብለን መጥፎ ነገር ውስጥ እንዳንገባ ይረዳናል ማለት ነው። አይዞሽ፣ በርቺ። ለእናትሽ ደግሞ ቁሚላቸው። እናት ናቸው። እናትሽ መተኪያ እንደሌለት በደንብ አድርገሽ አስረግጠሽ ልትነግሪው ይገባል ማለት ነው። እንዲሁም ደግሞ አንቺ ጎን ከጎን ደግሞ ሌላ ስራ እንድትሰሪ፣ አሁንም ብትስማሙ እንኳን እሱ ወንድ ነው፣ ወጥቶ እንዲሰራ ነው ማድረግ ያለብሽ። ገብቶሻል? ወንድ ልጅ ከሴት ጋር ቤት ውስጥ መርመጥመጥ የለበትም። ሱስ ላልሹ ደግሞ ሱስ በእርግጥ በአንዴ አይተውም፣ ቀስ በቀስ እንዲተው ትመክሪዋለሽ። እሱ ስለ ሱሱ ችግር የለውም። ቀስ እያደረግሽ ከሁኔታዎች አንጻር ሊቀየሩ ይችላሉ ማለት ነው። እና መከባበር የሚጀምረው ከቤተሰብ ነው። አንቺ እሱን ቤተሰብ እስካከበርሽ ድረስ እሱ ደግሞ የአንቺን ቤተሰብ ሊያከብር ግድ ይለዋል። ምክንያቱም ዋጋ በምድር ስለሆነ ማለት ነው። ቤተሰብሽን የማያከብርልሽ ወንድ አስፈላጊ ነው ብዬ አላስብም። በመጨረሻ ላንቺ ማስተላልፍልሽ ነገር ቢኖር ምንድን ነው ኢክሩዬ፣ ከአደራ ጋራ በአሁን ሰዓት እየሆነ ያለው ነገር እጅግ ብዙ ዘግናኝ ነገሮች አሉ። እራስሽን እንድትጠብቂ፣ እራስሽን በጣም መጠበቅ፣ be careful፣ እራስሽን ጠብቂ። ምክንያቱም ነግረሽናል። በቃ ሁሉ ነገር fake ትሰሩ እንደነበረ፣ የሰራችሁት ቪዲዮ ፍቅር ፍቅር የምትጫወቱት፣ ልጅ ወለኩኝ ብሎ አረገሱ ውስጥ የሚያለቅሰው ነገር ሁሉ fake ነበረ፣ fake ነው ብለሽናል። ስለዚህ ያ እስከሆነ ድረስ fake ከሆነ ሰው ጋር ስትኖሪ በጣም የራስሽ የሆነ ጥንቃቄ ልታረጊ ይገባል ማለት ነው። ተስፋ የቆረጠ ሰው ሰውንም ያጠፋል ራሱንም ያጠፋልና ማለት ነው። Be careful ራስሽን። በጣም እወድሻለሁ፣ አከብርሻለሁ። በጣም ትልቅ ነሽ፣ ለእኛ አርአያ የምትሆኝ ሴት ነሽ አሁን ባለሽበት level ማለት ነው። እናትሽን ደግሞ ተንከባከቢ፣ እናትሽን እርጃቸው። ተጎድተዋል፣ ገጽታቸው ያስታውቃል፣ ጉዳት ላይ እንዳሉ። በጣም ዋጋ ልትከፍይ የሚገባው ለእናትሽ ነው። የኔ ውድ አከብርሻለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ወደ ቤተሰቡ ነው።